ሰላም ሰላም ብያለሁ። የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምን አላችሁ? ከኔ ጋራ ሁሉ ሰላም፣ ሁሉ መልካም ነው። ውሎ እንዴት ነበር? ምሽትስ እንዴት ነው? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። አንዲት አጠር ያለች መረጃ በተለይ ደግሞ በአረብ ሀገር የሚኖሩ በእስር ቤት ሲሰቃዩ ለነበሩ ትንሽ ልብን ሞቅ የምታደርግ አንዲት መረጃ አገኘሁና ዘወር ዘወር ስል እንዴ ለምን ታዲያ ይህን መረጃ ለእህቶቼ ባጋራቸውስ ምናልባት እነሱም ደስ ሊላቸው ይችላል ብዬ ይችን እጥር ያለች መረጃ ወደ እናንተ ይዣት መጥቻለሁ። እንግዲህ እንደሚታወቀው እህቶቻችን ወንድሞቻችን ከሳውዲ አረቢያ ወደ ኢትዮጵያ እየተመለሱ ያሉበት ሁኔታ ነው ያለው። ከዚሁ ጋር ተያይዞ ከሳዑዲ ለተመለሱ ኢትዮጵያውያን በቤተ መንግስት የኢፍጣር ስነ ስርዓት ዛሬ እንደተካሄደ መረጃዎች ወጥተዋል ማለት ነው። እንግዲህ ከዚህ ሀገር በችግርና በስቃይ የነበሩ እህት ወንድሞቻችን ቤተ መንግስት ውስጥ ገብተው የኢፍጣር ፕሮግራማቸውን አከናውነዋል ማለት ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ከሳዑዲ አረቢያ ለተመለሱ ኢትዮጵያውያን በቤተ መንግስት የኢፍጣር ስነ ስርዓት ተካሂዷል። ጠቅላይ ሚኒስትር ከሳውዲ አረቢያ ለተመለሱ 250 ኢትዮጵያውያን የኢፍጣር እራት በጠቅላይ ሚኒስትር ጽህፈት ቤት አካሂደዋል። የኢትዮጵያ መንግስት ለብዙ ወራት በሺ የሚቆጠሩ ኢትዮጵያውያን ከሳውዲ እየመለሰ ይገኛል። ዜጎቹ ተጠቃለው ወደ ሀገራቸው እስኪመለሱ ድረስ ስራው ተጠናክሮ እንደሚቀጥል ከጠቅላይ ሚኒስትር ጽህፈት ቤት የወጣው መግለጫ ያመለክታል። እንግዲህ አድማጮቼ በጣም ደስ ይላል። በተለይ እዚህ ሀገር ተንቀው ተዋርደው በእስር ቤት ያለ ምግብ ያለ ውሃ የቆዩ ሀገራቸው ሲገቡ ደግሞ አይደለም ምግብ ውሃ ማንም ደፍሮ የማይገባበትን ቤተ መንግስት ድረስ ተጋብዘው ይሄንን እድል ማየት ራሱ እጅግ በጣም ደስ የሚል ነው። መንግስታችን ብዙ በሺዎች የሚቆጠሩ ጉድለቶች ቢኖሩበትም አልፎ አልፎ ደግሞ ጥሩ ስራ ሲሰራ መንግስትን እንደግፋለን። መጥፎ ስራ ሲሰራ ደግሞ በተመሳሳይ እንቃወማለን፣ እንጮሃለን። በተለይ ኢትዮጵያ ላይ በሚደረጉ አንዳንድ ነገሮች ላይ አሁንም ድምፅ እንሆናለን። እንዲሁም በአረብ ሀገር በሚፈጠሩ ችግሮችም ድምፅ በመሆን መንግስት እንጠይቃለን። እንደዚህ አይነት ደግሞ ሁሉንም ሰው እኩል ያደረገ ነገር ሲሰራ ደግሞ መንግስትን እናመሰግናለን ማለት ነው። ስለዚህ መንግስታችን ዛሬ በተሰራው ስራ እጅግ እናመሰግናለን። ይሄን ለማለት ነው። አላስረዝምም። ወሬ ቢበዛ በአህያ ይጫን የሚባል እና የሀገሬ ሰው። በተረፈ በያላችሁበት ሰላማችሁ ይብዛ። መልካም ምሽት ብያለሁ። ጆሲ ነበርኩ ከጆሲ ሚዲያ።